ሶስተኛው አካል በወረፋ እኮ ነው የጸደቀው። መጀመሪያው ጉባኤ ይሄ አይጸድቅም ተብሎ እኮ በሁለተኛው ጉባኤ ላይ እኮ ነው መንፈስ ቅዱስ አካል ቢባል ይሻላል እባካችሁ ተብሎ እኮ አዝነውለት እኮ ነው ያጸደቀው። ሶስተኛ አካል ሆኖ ተመደቡ። አንድ ቀን እኔና አብ አንድ ነን ሲል መንፈስ ቅዱስ የት ገቡ? እኔ አብና መንፈስ ቅዱስ አንድ ነን ለምን አይልም? ለምን እኔና አብ አንድ ነን? መንፈስ ቅዱስ ሌላ ሶስተኛ አካል ከሆኑ እኔና አብ አንድ ነን ሳይሆን እኔ አብና መንፈስ ቅዱስ አንድ ነን ለምን አይልም? የመደበኛ መደበኛ ቀለል ያለ አማርኛ በሉና የሚባል አሳትሙና መንፈስ ቅዱስን የእግዚአብሔር ጣት ያለበትን አውጡት። ከዛ መንፈስ ቅዱስ ሶስተኛ የሥላሴ አካል ብላችሁ
እሱ መንፈስ ከአብ የሚወጣ
የእውነት መንፈስ ግን የሚባለው ምንድን ነው? ከአብ የሚወጣ ነው። ከአብ በተለየ አካሉ የሚኖር ሌላ አካል አይደለም።
የአረማውያን ስላሴ ትምህርት አባት ነው የሚባለው። የዘመናዊ ስላሴ ትምህርት ምንጭ ናቸው ከሚባሉት መካከል ፕሌቶ ዋነኛው። የግሪክ ፍልስፍና በስላሴ ትምህርት እድገት ላይ ትልቅ ተጽዕኖ አሳርፏል። እምነት ስላሴያውያን ከሆኑ ሌሎች አብ መሰል አማልክት ሌሎች ዝቅተኛ የሆኑ አማልክት ወጡ ብሎ ያምናል። የስላሴና የሎጎስ ትምህርት ቅርጽ ያገኘው በእነዚህ የግሪክ አባቶች በሚባሉ በቀጥታም ይሁን በተዘዋዋሪ በፕላቶኒክ ፍልስፍና ተጽዕኖ ውስጥ የነበሩ ናቸው። ይህንን አስተሳሰብ ነው እንግዲህ plurality with but one cosmos የሚል የፍልስፍና በዘመናችን ለሚሰማው ሶስትነት ውስጥ አንድነት አለ ለሚለው አስተምህሮ
የዳዊት ዘር ነው ቢሏቸው አዎ ነው መልሱ። ክርስቶስ የአብርሃም ዘር ነው ቢላችሁ አዎ ነው መልሱ። ግን የአብርሃም ዘር ስንል የዳዊት ዘር ስንል ምን ማለት የተሰጠው ዘር ተብሎ ነው የሚታወቀው። ይሄ ተስፋ የተሰጠው ዘር የአብርሃም ዘር ተብሎ ይታወቃል። የዳዊት ዘር ተብሎ ይታወቃል። ተስፋ የተሰጠው ዘር ስለሆነ ከደም ጋር ግንኙነት የለውም። ከስጋና ደም ጋር ግንኙነት አለው የሚሏቸውን ሰዎች simple ጥያቄ ጠይቋቸው። በምድር ላይ ያለ ሕዝብ በሙሉ የሚያምንም የማያምነውንም ጣዖት የሚያመልከውንም የማያመልከውንም ሁሉንም የአብርሃም ዘር ማለት እንችላለን ወይ ብላችሁ ጠይቋቸው። አይ አይደለም ይላሉ። የአብርሃም ዘር ማለት የስጋን ጉዳይ የሚያሳይ ቢሆን ኖሮ በምድር ላይ ያለ ሕዝብ በሙሉ የአብርሃም ዘር መባል ይችል ነበር፣ የዳዊት ዘር መባል ይችል። እኛ ደግሞ በእምነት በክርስቶስ ኢየሱስ ተጠምቀን ክርስቶስን በመልበስ የእግዚአብሔር ልጆች ስለምንሆን እኛም የአብርሃም ዘር ተባልን። ገላትያ ምዕራፍ 3 ቁጥር 29። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። ስለዚህ ኢየሱስ የመጣው የሰውን ነፍስ ለማዳን ነው። ኢየሱስ ራሱ የኛ አይነት ነፍስ ነው ያለው ከተባለ ምን ያስፈልገዋል? መዳን ያስፈልገዋል። ኢየሱስን ነፍስ የኛ አይነት ነፍስ ነው የሚሉ ሰዎች በየትኛውም የመዳን እነሱ የመዳን መንገድ የሚሉ ለምሳሌ ሰው በ40ና በ80 ተጠምቆ ነው የሚድነው ለሚሉት በ40ና በ80 ቀኑ አጠምቃችሁታል፣ ማስረጃ ስጡን። አይ እንደ ግል አዳኝ ተቀብሎ ነው የሚዳነው የምትሉት መቼ ነው እናንተ ኢየሱስ ጌታ እንደ ግል አዳኝ የተቀበለው? ምክንያቱም የእሱን ነፍስ መዳን አለበት። የሰውን ነፍስ ሊያድን ነው የመጣው ከተባለ እንግዲህ ኢየሱስ ክርስቶስ የእሱም ነፍስ የሰው ነፍስ ናት ካላችሁ የእሱም ነፍስ መዳን አለበት።
ክርስቶስን ስጋ 100% የኛ አይነት ስጋ ነው ማለት ክርስቶስን ማዋረድ ነው። ክርስቶስ ስጋ ኃጢአት የማያጠቃው ኃጢአተኛ ስጋ ያልሆነ ግን በኃጢአተኛ ስጋ ምሳሌ የመጣ እንደሆነ ነው ቃሉ የሚነግረን። ምዕራፍ 8 ቁጥር 3 እስከ 4 ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጎ ይመስላል። ስታየው ኃጢአተኛውን ይመስላል። ሲራመድ ኃጢአተኛውን ይመስላል። መልኩ ስታይ ኃጢአተኛውን ይመስላል እንጂ እሱን አይደለም ነው ሐዋርያ ጳውሎስ ያለን። እኔ ይህን ጥቅስ ለምን እንደሚጋረድባቸው ይገርመኛል። ኃጢአተኛ ስጋ አድርጎ ሳይሆን የላከው ልጁን በምንድን ነው አለ? በኃጢአተኛ ስጋ ምሳሌ ይመስላል። Corruptible ኡን ይመስላል። ኃጢአተኛውን ስጋ ይመስላል። ግን የኛ ስጋ ኃጢአት የሚኮነው ኮንነው ኃጢአት የሚያጠቃው ኃጢአት የሚፈርድበት ስጋ ነው። ኃጢአት የሚያጠቃው የሚቀጣው ስጋ ነው። የክርስቶስ ስጋ ግን ኃጢአትን የሚቀጣ ኃጢአትን የሚኮንን ኃጢአት ላይ የሚፈርድ። እንግዲህ ይህንን ቃሉ ያከበረውን የክርስቶስን ስጋ መጽሐፍ ቅዱስ ያከበረውን የክርስቶስን ስጋ ወስዶ 100% የኛ ስጋ ነው ማለት ክርስቶስን ምንኛ ማዋረድ ነው፣ ምንኛ መናቅ ነው፣ ምንኛ ዝቅ ማድረግ ነው። ሌላው የእኛ ስጋ የእኛን ኃጢአት የማይሸከም፣ የክርስቶስ ስጋ ግን የዓለምን ሁሉ ኃጢአት የተሸከመ ስጋ ነው። ቃየልም እግዚአብሔርን አለው ኃጢአቴ ልሸከማት የማልችላት ታላቅ ናት። እኛ የራሳችንን ኃጢአት እንኳን መሸከም የማንችል ተልካሻ፣ የእኛን ኃጢአት መሸከም የማይችል ተልካሻ ስጋ ያለን ሰዎች ነን። እርሱ ግን የብዙዎችን ኃጢአት ተሸከመ ይላል። ምኑ? በስጋው ኃጢአታችንን በእንጨት ላይ ተሸከመ። የዓለምን ኃጢአት በሙሉ በእንጨት ላይ በስጋው ተሸከመ። ይህንን ነው እንግዲህ የኛ አይነት ስጋ ነው 100% የሚሉን ማለት ነው ወገኖቻችን። በጣም ያሳዝናል። እዚህ ክፍል ላይ ምን የሚል ቃል አለ? በመገረፉ ቁስል ተፈወሳችሁ። የማን ቁስል ነው እስካሁን ፈውሶ የሚያውቅ? ይገማ እንደሆነ እንጂ ካልታከመ፣ ይተላ እንደሆነ እንጂ።
በእግዚአብሔር ቃል መወለድ እንጂ ከእግዚአብሔር ቃል መወለድ የለም። ከውሃና ከመንፈስ ነው የምትወለደው። በውሃና በመንፈስ አይደለም የምትወለደው፣ ከውሃና ከመንፈስ በእግዚአብሔር ቃል። ስለዚህ አንደኛ ጴጥሮስ ከእግዚአብሔር ቃል ተወለዱ ሳይሆን የሚለው በእግዚአብሔር ቃል ነው የሚለው። ስለዚህ ዳግመኛ የምንወለድበትን የሚነግረን ምንድን ነው? የሚነገረን በእግዚአብሔር ቃል ነው። ከምንድን ነው የምንወለደው? ከውሃና ከመንፈስ።
ምንም ያልጎደለ፣ ከአብነት ያልጎደለ፣ ከዘላለም አባትነት ያልጎደለ፣ ከኃያል አምላክነት ያልጎደለ፣ ከሰራዊት ጌታ እግዚአብሔርነት ያልጎደለ፣ ከኤልሻዳይነት ሙሉ የእግዚአብሔር መገለጥ ነው ክርስቶስ ኢየሱስ። ሙሉ በሙሉ የሆነ እኛ መገለጥ ነው። በእግዚአብሔር ቃል ላይ የተረዳነው እውነት የመለኮት ሙላት ከፊሉ አይደለም። የመለኮት ሙላት ሁሉ በሰውነቱ ተገልጧል ነው የሚለው ቆላስይስ። ክርስቶስ የተገለጠው እግዚአብሔር አንዳች ያልጎደለው፣ አንዳች የማይታጣው፣ መለኮት ያለውን ነገር በሙሉ ሁሉን ቻይነት፣ ሁሉን አዋቂነት፣ በሁሉ ስፍራ መገኘት፣ ዘላለማዊነት፣ ረቂቅነት፣ ፈጣሪና ወደ ፍጥረት ሊያልፍ የማይችለው የመለኮት ብቻ የሆኑ ባህሪያትን በሙሉ የተሞላ ሰውነት እንደነበረ ነው መጽሐፍ ቅዱስ።
ይችን ብቻ የምትለዋን አስወጧት። ምን ችግር አለ? እናንተ ብዙ ነገር ማስወጣት ትችሉ የለ? አስወጧት። ያጠመቃቸው ሰዎች በጌታ በኢየሱስ ስም ብቻ ተጠምቀው ነበር ተባለላቸው። ፊልጶስ ያጠመቃቸው ሰዎች በኢየሱስ ስም ይጠመቁ እንደነበረ እንዳይታወቅ ከፈለጉ መደበኛ መደበኛ ቀለል ባለ አማርኛ የሚባል አዲስ መጽሐፍ ታጽፉና እነዚህ በፊልጶስ የተጠመቁ ሰዎች በኢየሱስ ስም ብቻ ተጠምቀው ነበረ የሚለውን ክፍል ማሰረዝ አለባቸው። ይሄ እንዲያውም ከሌሎቹ የመጽሐፍ ቅዱስ ክፍሎች በኢየሱስ ስም ስለመጠመቅ ከሚነገሩት ከሌሎቹ የመጽሐፍ ቅዱስ ክፍሎች በጣም የተለየ የሚያደርገው ምንድነው መሰላችሁ? በግልጽ ቋንቋ በኢየሱስ ክርስቶስ ስም ተጠምቀው ነበረ አይደለም የሚለው። እንዲያውም በጌታ በኢየሱስ ስም ተጠምቀው ነበረ ሳይሆን የሚለው በጌታ በኢየሱስ ስም ብቻ ነው የሚለው። በጌታ በኢየሱስ ክርስቶስ ስም ብቻ የሚል ያለበት ክፍል ሐዋርያት ሥራ ምዕራፍ 8 ከቁጥር 14 ጀምሮ እስከ 16 ነው።